ጋራው ሸንተረሩ ድንቅ የተፈጥሮ ስጦታ። ወራት፣ ሳምንታት፣ ጊዜያት በሚፈጥሩት ቅጽበት ፈጣሪ በቸራቸው ውብ ተፈጥሮ እንዲህ ባማረና የሰውን ልብ በሚስብ መልኩ በአማረ ሁኔታ ተቀምጧል። ከአድማሱ ባሻገር ጋራው ሸንተረር ተራራው በአበቦች በአረንጓዴ እጽዋት ልብን በሚስብ ቀልብን በሚገዛ ድንቅ የተፈጥሮ ሁነት። ተፈጥሮ በራሷ ውብ ነች። ተፈጥሮ በራሷ ድንቅ የሰው ልጅ የተስፋ ተምሳሌት ነች። በበጋ ወራት የሚደርቀው ኖ በክረምት ለምልሞ ድንጋያማ ሸለቋማው ሁሉ በሚያምር አበባ በድንቅ ተፈጥሮ ተውቦ ሲታይ የሰው ልጅ ልቦናም እንዲያው እንደ ተፈጥሮ እንደተቀመጠለት እንደተፈጠረው ዓላማ በዚህ መልክ ቢቀመጥ ምንኛ ያማረ ነበር። ልቤ ተፈጥሮን እያደነቀ የሀገራችን መልካም አቀማመጥ የተፈጥሮ ሁኔታን እያየ ሲጓዝ ከአድማሱ ባሻገር ከተራራው ማዶ ምን አይነት የሰው ዘር ምን አይነት አስተሳሰብ ይኖር ይሆን እያለ ይጓዛል። ሰውና ተፈጥሮ መገናኘት ተስኖት ጊዜያት ዓመታት በተቀያየሩ ቁጥር ሰው ሰውን እየበላ፣ ሰው ሰውን እየገደለ፣ ሰው ሰውን እየጠላ መሰሉን እያፈናቀለ ይኖራልና ይህ የዘመናችን እውነት ነው። እኛ ኢትዮጵያውያን ግን ከነዚህ ሁሉ እንለያለን። ተፈጥሮ በዚህ መልኩ ተቀምጣለች። ፈጣሪ አንዳችም ነገር ሳያዛባ ሁሉም በወቅቱ ያከናውናል። በቸርነት ዓመታትን ታቀዳጃለህ፣ ምድረ በዳም ስብን ይጠግባል ብሎ መጽሐፍ ቅዱስ እንደተናገረ እነሆ ምድረ በዳው ሁሉ አምሯል። በየትኛውም የሀገራችን ክፍል ይህ የተፈጥሮ ገጽታ እንደየሁኔታው አምሮና ደምቆ ይታያል። የአደይ አበባ ድምቀቱ፣ የአረንጓዴው ቅጠላ ቅጠል ተስፋ የነገ መጻኤ ዕድልን ያሳያልና። ሰው ግን ነገ ምን ተስፋ ይኖረው ይሆን? ሰው ግን ነገ በምን አይነት አስተሳሰብና አመለካከት ይቀመጥ ይሆን? ሰው ከተፈጠረለት ዓላማ ፍጹም ርቆ ነውና የሚገኘው። ሰው ተፈጥሮን መምሰል አልቻለምና። ግዑዛን ግን ሁለ ነገራቸው ጠብቀው አንዳችም ነገር ሳያዛቡ እነሆ ወቅታቸውን ጠብቀው እንደየጸባያቸው ይጓዛሉ። ሰው ግን በዚህ መጠን መኖር አልቻለም። አይ ተፈጥሮ፣ ይህ የሚያምር ድንቅ የፈጣሪ ስጦታ በተሻለ ሁኔታ መጠቀም ያልቻለ ለምን ይሆን? አንዱ አንዱን እየበላ በምዕራባውያን አስተሳሰብ ይህንን ውብ ተፈጥሮ ለመቀማትና እኛ ግን እርስ በርስ ተጫርሰን እንድንጠፋ በሰጡን የቤት ስራ እየተበላላን እንገኛለን። ልቤ ይህን ይነግረኛል። እንግዲህ ይህን ውብ ተፈጥሮ ግን ሳይ አንዳች ነገር ከልቤ ክልብሽ ይላል። ምነው ከግዑዛን ተፈጥሮዎች መማር ያቃተን ለምንድን ነው እያልኩ ሳስብ ለራሴ መልስ አጣለታለሁ። ሰውስ ቢሆን ለምንድን ነው ይህ ያማረና ድንቅ ውብ ተፈጥሮ ይዘህ አንዱን አንዱ የሚበላው ለምንድን ነው ብለን ብንጠይቅ ለራሱ ምላሽ እንደማይሰጥና ለምን የሚለው ጥያቄ በለምንነት ወይም ለምን የሚለው ጥያቄ ብቻ ሆኖ ይቀራል።
ተፈጥሮ ግን መልስ አለው። ከሰማይ የሚቸረውን ጠል ወደ ውስጡ እያረሰረሰ የሚገባውን ሁሉ አድርጎ እነሆ ወቅቱን ጠብቆ በነፋሱ ደርቆ በፀሐዩ በስሎ አበባው የአበባውን ሳሩም አረንጓዴነቱን ቅጠሉም እንደዛው ምድርን ያደምቋታል፣ ያስውቧታል። ድንቅ የተፈጥሮ መዓዛን ያስጎነጯታል። እኛ ግን ሰዎች አንዱ ለሌላው በመልካም አርአያነት የሚታይ ነገር ጠፍቶብን አንዱ ሌላውን እያደረቀ የነገ ተስፋውን ያጨልማል። ፈጣሪ ከላይ ሆኖ ያያል። ተፈጥሮ ግን ለማን ይሆን? የአደይ አበባ ድምቀቱ እንዲህ ድንቅ የአቀማመጥ ሁኔታ አንዳች ነገር የሚፈጠርበትና ትውልዱ ሰርቶ የሚለወጥበት ሁነት መች ይመጣ ይሆን? አዲስ ዓመት ሲመጣ አዲስ ተስፋ እኩል ከተፈጥሮ ጋር ሰንቆ እንኳን መጓዝ አቃተን። ሰው ክቡር ሆኖ ሳለ እንደ እንስሳ ሆነ ያለው የሊቁ የቅዱስ የዳዊት ዝማሬ ታወሰኝ በዚህ ሰዓት። ተፈጥሮ ምንም ነገር ሳትደብቅ በምንም ነገር ሳትጠለፍ እነሆ ወቅቱን ጠብቆ ይፈራረቃል፣ ትፈራረቃለች። አበባም በምድር ላይ እንዲህ በአማረ ሁኔታ ፍንትው ብሎ ይወጣል። እኛና ተፈጥሮ ግን የለንም። ዘመናችን በእንደዚህ አይነት ነገሮች እየተጠላለፉ ክፉ ከባድ ነገር ግን ተፈጥሮን ለማጥፋት እነሆ ታቅዷልና መቼ ይሆን ከዚህ ክፉ ነገር የምንመለሰው? ኢትዮጵያዊ መልኩን ነብር ዥንጉርጉርነቱን አይለውጥም ተብሎ ተጽፏል። ኢትዮጵያዊ መልክ ሌላኛው መገለጫ ይህ ውብ ተፈጥሮ ነው። ተፈጥሮ የኢትዮጵያ የተሰጣት በኢትዮጵያ ያለች የመልካም ምድር አቀማመጥ፣ የአበባው ወራት፣ የአደይ አበባ ድምቀቱ እነሆ መልኩን ሳይለውጥ ዓመታት በተለወጡ ቁጥር ያው የአማራ አበባ፣ ያው ውብ ተፈጥሮ፣ ያው ድንቅ መዓዛ በየዓመቱ በየወቅቱ ፍንትው ብሎ ይወጣል። መልኩም አይለውጥም፣ ባህሪውም አይለዋወጥም፣ መዓዛውም ከቶ አይቀየርም። ሰው ግን ከሰውነት ተርታ እየወጣ ነው። ሰውና ተፈጥሮ መነጻጸር የማይችሉበት ሁነት ላይ ደርሷል። በሌላኛው አካባቢ ያለው ሰው ወደ ሌላኛው አካባቢ መዝለቅ የማይችልበት የጥቂት ሰዎች ፍላጎት እያደገ እየበረከተ እየበዛ መጣና የዋሁ ምስኪኑ የገጠሬው አስተሳሰብ የገጠሪቷን ኢትዮጵያ ጭምር እያወደመ ይገኛል። ይህም ባሰብኩ ጊዜ ልቦናዬ ሐዘን ክልብሽ ይልበታል። አይ ተፈጥሮ ምን አለ አፍ አውጥቶ ቢናገር፣ ሳር ቅጠሉ፣ እጽዋቱ፣ የውሃው አጠቃላይ ሁለ ነገር አፍ አውጥቶ ቢናገር ከኛ ምን አይነት ምሳሌ ይወስድ ይሆን? መቼ ይሆን የሀገሬ ጋራው ሸንተረሩ፣ ሳር ቅጠል፣ የእጽዋቱ ድምቀት አንዱ ለሌላው እያካፈለ አንዱ በሌላው አካባቢ እየተደሰተ ይህ ያንተ ያ ያንተ የሚለው አስተሳሰብ ቀርቶ እነዚህ የእኛ ናቸው፣ በዚህ ስፍራ እንዲህ አለ፣ በዚያኛው የተፈጥሮ ይዘት እንዲህ የሚያስደንቅ ገጽታ አለ ተባብለን በፍቅር የምንኖር፣ ዛፎች እንኳ ተስማምተው ነፋሳት እንኳን ቢያንጠራፏቸው አንዱ ሌላውን ሳይሰብር በፍቅር ተደጋግፈው እነሆ ለምልመው ይታያሉ። አንዱ አበባ ከሌላው ሳያንስ አንዱም ሌላው ሳያጠወልግ እኩል በተሰጡበት የመሬት አቀማመጥ ደምቀው ይታያሉ። ሳሮችም ቢሆን እንደዛው ናቸው። እንዳገኙት የውሃ መጠን እንደተመገቡት አፈር እኩል በቅለው እኩል አምረው ደምቀው ይታያሉ። አዝርቱም ቢሆን እንደዛው ነው። ሰው ፈጣሪውን እንዲያከብር ፈጣሪውን እንዲያመሰግን ለዘላለም እንዲኖር እንጂ እንዳይበሰብስ የተሰጠውን ተስፋ ቆርጦ እየጣለ የሰውነት መገለጫው እየተወ አዚም በተደረገበት አስተሳሰብ ውስጥ ፈጣሪን ባላከበረ መሰሉን እየበላ ይኖራል። አይ ተፈጥሮ ብቻ አንዳንዴ ሳስብ ተፈጥሮ ብቻዋን እያለፈች እኛ ወደኋላ እየቀረን ላንጨብጠው እጃችን እየዘረጋን ጉም የማፈስ ያህል ክፉ ምኞት በልቦናችን ተጸናውቶናል። ተፈጥሮን ባየሁ ጊዜ ተስፋ ብሰንቅም አሁን ያለችበት የሀገራችን የኢትዮጵያን ሁኔታ ሳስብ ግን እጅግ እሰጋለሁ፣ እፈራለሁ። ተፈጥሮ እንግዲህ እንዲያምራ ደምቃ ታይታለች። ሰው በተፈጥሮ ሰው በመሆኑ ግን ሰውነቱን ተቀብሎ ውብና ድንቅ አድርገህ ፈጥረኸኛልና አመሰግናለሁ ተብሎ በመጽሐፍ ቅዱስ እንደተጻፈ ሰው ሆኖ ብቻ በመፈጠሩ በሰውነቱ ተደስቶ የሚኖር ማን ይሆን? እኔ የግሪክ ሰው፣ አንተ ነጭ፣ አንተ ጥቁር፣ አንተ የጴቄዶቅያ፣ አንተም የሌላ ሰው እያልን አንተ ከሸዋ ነህ፣ አንተ ከደቡብ ወይ ከሰሜን እያልን የማንገፋፋበት ጊዜ መቼ ይሆን? እነሆ ተፈጥሮ እኮ በሁሉም የኢትዮጵያ አቅጣጫ በኢትዮጵያ ምድር ያው አደይ ነው፣ ያው ለምለም ሳር ነው፣ ያው ልምላሜ፣ የዛፎች መመንደግ፣ ፍሬ አፍርቶ መታየት፣ ጎምርቶ መልካም መዓዛ መስጠት ነው። ተፈጥሮ ባህሪውን አይለውጥም። የሰው ልጅ ከተሰጠው ጸባይና ከተፈጥሮ ከሚስማማው ባህሪ እየወጣ ይገኛል። በጉዞዬ ዝም ብዬ በካሜራዬ ማስቀረት የቻልኩት ይህ የተፈጥሮ ድንቅ ስጦታ ወደ ልቤ ወደ እኔነቴ ስለውጠው እኔስ ውስጤ ሰውነቴ ተፈጥሮዬ በእግዚአብሔር ዓይን ሲታይ ተፈጥሮ እንደተፈጠረለት ሁሉ ደምቆ እንደሚታየው ሰውነቴ በእግዚአብሔር ዓይን ሲታይ ወይ በሌሎች ሰዎች ስመለከት ምን አይነት ገጽታ ይኖረኝ ይሆን እያልኩ አስባለሁ። ተፈጥሮ ብዙ ነገር ያስተምራልና ወርሃ ክረምት ሲመጣ ያገኘውን ዝናብ በትክክል ተጠቅሞ በበጋው ወራት የደረቀው ምድረ በዳ እነሆ እንዲህ ባማረ የአበባና የሳር የልምላሜ ክውነት የልምላሜው መሰረት የልምላሜው ድምቀት አሸብርቆ ይታያል። ሰው ግን በዚህ ልክ አይደለምና የሚደምቀውና የሚበራው። በሌላኛው ስፍራ የምንሰማው ሰውን የመግደል የማጥፋት፣ ሰውን በአስተዳደራዊ በደል የመበደል ሁነቶች በዝተው ይታያሉና አንዱ ሌላውን አጥፍቶ በልቶ ለመኖር የሚያደርገው ጥረት ግን ሰው ከሰው ጋር ተፈቃቅሮና ተባብሮ ተማምኖ መኖር ተስኖታልና። መቼም የተፈጥሮን ያህል አላልኩም እንጂ የሰው ሁሉ ተፈጥሮ ክፉ ነው እያልኩ እንዳልሆነ ትገነዘቡኛላችሁ ብዬ ተስፋ አድርጋለሁ። ግን ደግሞ ሰውና ተፈጥሮ ሳነጻጽር ሰው ተፈጥሮን መምሰል ያለመቻሉ ሁኔታ ግን ልቤ ይነግረኛል። ከጋራው እንዲህ በተነጠፈው ምድረ በዳ ከተራራው ማዶ የሚታዩ ድምቀቶች ድንቅ የተፈጥሮ መዓዛን ወደ ውስጤ ግን ሳስገባ አንዳች ነገር ክልብሽ ይልብኛል። ነገን አሻግሮ የማየት የነገይቱን ኢትዮጵያ በእውቀት፣ በአስተሳሰብ፣ በፍቅር አንድ ሆኖ ደምቆ ለሌላኛው የሚታይ፣ ሌላው በፍቅር መዓዛ የሚጠራ አስተሳሰብና አኗኗር ይኖረን ይሆን እያልኩኝ እጨነቃለሁ። የማያባራውና የማያልቀው ጉዞዬ ስጓዝ በትዝታ ውስጥ ሆኜ ተፈጥሮን ስመለከት የሰውነት ባህሪ ምን መሆን አለበት እያልኩኝ ዝም ብዬ በልቦና አውጥቼ አወርዳለሁ። ሰውማ የሚስማማው ባህሪ ከፈጣሪው ተችሮታል። ታዲያ ለምን ባህሪውን መምሰል አቃተው? የማይደርስበት የማይጨብጠው የአስተሳሰብ መንገድ ስለያዘ ይሆናል የሚል ለጊዜው መላምት አስቀምጣለሁ። በአውሮፓውያን ክፉ ስሌትና ከአንድ ማህፀን ከተወለዱ ሰዎች የማይጠበቅ ክስተት የእነዚህ ሁሉ ውጤቶች ምን ሊያመጣ እንደሚችል ሳስብ ደግሞ ትልቅ ስጋት በልቦናዬ ውስጥ ያድራል። አዎ፣ ይህችን ውብ ተፈጥሮ ለመቀማት የሚደረገው ጥረት ብዙ ነው። ሌላም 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 መልክዓ ምድራዊ አቀማመጡ ያማረ፣ በተፈጥሮ የተደነቀ፣ በ13 ወር ጸጋ ያበራ የኢትዮጵያን ምድር ዳር ድንበር ለመጠበቅ በርካታ ኢትዮጵያውያን አጥንታቸው ከስክሷል፣ ደማቸውን አፍሷል። አሁንም እንደዚሁ ያደርጋሉ። የአሁኑ ዳር ድንበር ለማስጠበቅ የሚደረገው ጥረት ግን በአንድ ማህፀን የወጡ ሰዎች አንዱ ሌላውን ለመብላት ፈጽሞ ባለው ጽኑ ዓላማ የተነሳና በተጫነበት ክፉ የጠላት መንፈስ በመታገዝ መሆኑ ሊሆን እንደሚችል ሳስብ ደግሞ ያስደነግጠኛል። ቆም ብሎም ማሰብ ያልተቻለው ለምንድን ነው እላለሁ። ምክንያቱም ሰው ማለት መራቀቅና ማለም፣ ማሰብ፣ መምታት፣ መመርመር የሚችል ልዩና ክቡር ድንቅ ፍጥረት ነውና። ግን ይህ መሆን አልቻለም። ጠላትን አባሮ በአንድነት ተባብሮ ከነፋሳት ከጋራው ጋር ከሸለቆ ከተረተሩ ጋር አብሮ የመጣብንን ጠላት ሁሉ እንደ ጉም አትንኖ ዶግ አመድ ያደረገው የኢትዮጵያዊነት የአንድነት መንፈስ አሁንስ ይኖር ይሆን? ይህ ለሁላችንም የምንጠይቀው ጥያቄና ልንሰራበት የሚገባ የቤት ስራችን ነው። በእያንዳንዳችን ልቦና ውስጥ ያለ ኢትዮጵያዊነት እንዴት ይገለጽ ይሆን? በየቦታው የሚሰሙ ጦርና የጦር ወሬዎችስ በምን ሐሳብ እንመለከተው ይሆን? ዘመኑ ነው፣ ወቅቱ ነው፣ ጊዜው ነው እያልን እናልፈው ይሆን? እንጃ ብቻ። እኔ ግን ይህ በልቦናዬ ውስጥ የተቀረጸው ድንቅ የተፈጥሮ ክስተት እየተመለከትኩ ምን ሊሆን ይችላል የሚለውን ነገር ግን ለጊዜውም ቢሆን መልስ የለኝም። መዳረሻው እስከሚታወቅ ድረስ ጉዞዬ ተፈጥሮን በዚህ መልክ እያስቀረሁ ሳልፍ ግን እንዲህ ያማረው ሰው እንዲጠቀምበት ከሆነ፣ ሰው በአግባቡ ይህንን ውብ ተፈጥሮ መጠቀም ካልቻለና እግዜሩ ከሰማይ ቢቆጣ፣ ከዚህ ቀደም በመጽሐፍ ቅዱስ ታሪክ እንደሰማናቸው ሰማዩ ተለጉሞ ጠል በምድር መፍሰስ ቢያቆምና ተፈጥሮም እንደ ሰው ቢተባበር ሰው የሚባለው ፍጥረት ምን ይሆን ነበር? ከምድረ በዳው ለሰው ልጆች አኗኗር ምን አይነት የተፈጥሮ ክስተት ይከሰት ይሆን ብዬ አስባለሁ። ንጹህ አየር፣ ውብ የተፈጥሮ መዓዛ እንዴት በምን አይነት መልኩ ያገኝ ይሆን? ሕይወትን የሚያለመልመው ውሃው በምን አይነት መልኩ ወደ እርሱ ይደርስ ይሆን? ምንስ አይነት የተፈጥሮ በሽታ ይከሰት ይሆን እያልኩኝ አስባለሁ። እግዜሩም አልተቆጣም። ሰው ግን በራሱ በሚያመጣው ቁጣና መከራ ራሱን ያጠፋል እንጂ። እግዚአብሔርም አለ፣ ሰው ራሱ በሚያመጣው ራሱ በሚያስበው መከራ ይጠፋል እንጂ እኔ ከእንግዲህ የሰው ልጅ በእንዲህ መልኩ አላጠፋውም ብሎ ኖህ የጥፋት ውሃ ወገኖቹን ሁሉ በጨረሰ ጊዜ ወደ አምላኩ አልቅሶ በጠየቀ ጊዜ የገባለት ቃል ኪዳን ታሰበኝ። ቸርነቱ ባትጠብቀንና ቃል ኪዳኑ ባይዘን ኖሮ ለካ በፊቱ መቆም ይህንን ተፈጥሮ ዘመንን አሻግሮ ማየት የሚቻለን አይደለንም። ለካስ ይህንን ውብ ተፈጥሮ ማየትም የምንታደል ሰዎች አልነበርንም ብዬ ደግሞ ሌላ የሀሳብ አቅጣጫን እቀይሳለሁ። ምክንያቱም ፈጣሪ እንደ ስራችን አልከፈለንምና፣ ስራችን ግን ፈጣሪን የሚያስጠራ ሃይማኖት እንዳለው ሰው የሚያስበይን አይደለምና። ከቅድስቲቱም ስፍራ ርኩሰት አለ። ውብ ተፈጥሮ ስርዓቱን ጠብቆ ሲቀጥል የሰው ልጅ ተፈጥሮ እንደተፈጠረለት መጠን ማስቀጠል አልተቻለምና። እናም ልቦናዬ እነዚህ ነገሮች ሁሉ ያስባልና አይ ሀገሬ ኢትዮጵያ፣ ጋራው ሸንተረሩ ድንቅ የተፈጥሮ ውበት የታደለች፣ ለሰው ለእንስሳቱ የሚስማማ ሆኖ እያለ ግን ከፈጣሪ የተቸረውን በረከት እንደሚገባው መቅመስ አቃተን። ተስፋችን ታላቅ ለሌሎችም ምሳሌ መሆን የምንችል ብንሆንም ቅሉ በዚህ አስተሳሰብ ውስጥ ግን ጎለን እንታያለን። አይ ተፈጥሮ ዝም ብሎ ብቻ ሲመለከቱት ያማረ፣ ቂምና በቀል የሌለው ድንቅ መዓዛ፣ ድንቅ ትዕይንት ብቻ በሁሉም የኢትዮጵያ ምድር እንዲህ ያለው ተፈጥሮ ስመለከት ሌሎች በእንዲህ አይነት አነዋወር ውስጥ የሌሉ ይህንን ለመቀማት የኢትዮጵያዊነት የኩራት መንፈስ፣ የአንድነት ተምሳሌት ሁሉ ያጡ ሰዎች እንዴት ይኖራል በሚል